እርግጠኛ ነኝ አብዛኞቻችሁ የምትቸገሩበት ችግር እኔን ጨምሮ የባትሪ ጉዳይ ነው። ባትሪያችሁ ቻርጅ አርግታችሁት ያን ያህልም ሳትጠቀሙበት ወዲያው ቶሎ ቶሎ እያለቀባችሁ ተቸግራችኋል። እኔም እንግዲህ ይህንን በመመልከት ይህንን ችግራችሁን በመጠኑም ቢሆን የሚቀርፉላችሁ አምስት ገራሚ የሳምሰንግ setting ኦችን ይዤላችሁ መጥቻለሁ ማለት ነው። እነዚህ አምስት setting ኦች እንግዲህ በቲክቶክ ላይ ለቅቄያቸው ከ100 ሺዎች ከ200 ሺዎች በላይ view ያገኙ እንደዚሁም ደግሞ ብዙዎች የተጠቀሙባቸው ገራሚ setting ኦች ናቸው ማለት ነው። ስለዚህ ይሄ ነገር እናንተንም ይጠቅማችኋል ብዬ ነው ወደ ዩቲዩብ ይዤላችሁ የመጣሁት ማለት ነው። እኔ ራሱ በጣም ለውጥ ያየሁበት እንደዚሁም ደግሞ በከፍተኛ ሁኔታ ባትሪ ላይ ለውጥ የተመለከትኩበትና የቆጠበልኝ ገራሚ setting ኦች ናቸው ማለት ነው። ስለዚህ እስከ ቪዲዮ መጨረሻ ድረስ መመልከታችሁ እንዳይረሳ።
ዛሬ የማሳያችሁ አምስቱም ነገሮች የስልካችሁ setting ላይ ስለሚገኙ ወደ setting ኣችሁ ትገባላችሁ ማለት ነው። በመቀጠልም እንግዲህ አሁን እያንዳንዱን step by step ማሳያችሁ ይሆናል ማለት ነው። So እንግዲህ አሁን የመጀመሪያውን ላሳያችሁ። So እንግዲህ የመጀመሪያውን ለማግኘት ወደ ታች ዝቅ ዝቅ ታደርጋላችሁ ማለት ነው። ከዛን እዚች ጋር ያለችዋን location የሚለው ውስጥ ትገባላችሁ ማለት ነው። በመቀጠልም እንደዚህ ሲያመጣላችሁ location service የሚለውን ትነኩታላችሁ። በመቀጠልም ደግሞ location accuracy የሚለውን ትነኩታላችሁ ማለት ነው። በመቀጠልም እዚህ ጋር የምታገኙትን improve location accuracy የሚለውን ነገር off ታደርጉታላችሁ ማለት ነው። ስለዚህ የመጀመሪያው setting ይሄ ነው ማለት ነው። ባትሪያችሁን በከፍተኛ ሁኔታ የሚቆጥብላችሁ ማለት ነው። ሁለተኛው ማግኘት ከፈለጋችሁ ደግሞ back back አድርጋችሁ ትመለሳላችሁ ማለት ነው። በመቀጠልም ደግሞ ወደ ላይ አድርጋችሁ እዚች ጋር ያለችዋን connection የምትለዋን ትነኳታላችሁ። Connection የምትለዋን ከነካችሁ በኋላ እንግዲህ more connection setting የሚለውን ትነኩታላችሁ። በመቀጠልም እንደዚህ ሲያመጣላችሁ እናንተ ጋር automatically nearby device scanning on ሆኖ ነው የሚገኘው ማለት ነው። ስለዚህ on ሆኖ ካገኛችሁት off አድርጉት ማለት ነው። So እንግዲህ ሁለተኛው setting ይሄን ይመስላል። በዚህ መልክ off አድርጉት ማለት ነው። ሶስተኛውን ማግኘት ከፈለጋችሁ ደግሞ ወደ ታች ዝቅ ዝቅ አድርጉ ማለት ነው። ከዛን ጉግል የሚለው ውስጥ ግቡ ማለት ነው። ጉግል የሚለው ውስጥ ከገባችሁ በኋላ እንግዲህ በዚህ መልክ recommended እና all service ብሎ ያመጣላችኋል ማለት ነው። ስለዚህ all service የሚለውን ንኩ። በመቀጠልም ወደ ታች ዝቅ ዝቅ አድርጉት። ወደ ታች ዝቅ ዝቅ ካደረጋችሁት በኋላ እንግዲህ usage and diagnostic የሚል አለ ማለት ነው። ስለዚህ እዛ ውስጥ ግቡ። በመቀጠልም ይሄ ነገር on ሆኖ ካገኛችሁት off አድርጉት። አራተኛው ማግኘት ከፈለጋችሁ እንግዲህ back አድርጋችሁ ትመለሱና personalized using share data የሚለውን ትነኩታላችሁ ማለት ነው። በመቀጠልም በዚህ መልክ የተለያዩ on የተደረጉ application ኖችን ያመጣላችኋል ማለት ነው። ስለዚህ አሁን እዚህ ጋር የምትመለከቷቸውን ሁሉንም application ኖች on የነበሩትን off አድርጓቸው ማለት ነው። So እንግዲህ በዚህ መልክ off አድርጓቸው። አምስተኛውን ማግኘት ከፈለጋችሁ ደግሞ back back አድርጋችሁ ወደ ኋላ ትመለሱና ወደ search bar ኣችሁ ጋር ትሄዳላችሁ ማለት ነው። እዚች ጋር ያለችውን የ search bar ኣችሁን ትነኳታላችሁ። በመቀጠልም እዚህ ጋር deep sleep ብላችሁ search ታደርጋላችሁ። Deep sleep፣ deep sleep። ከዛን automatically በዚህ መልክ deep sleeping apps ብሎ ያመጣላችኋል ማለት ነው። ስለዚህ እዛ ውስጥ ትገባላችሁ ማለት ነው። ከገባችሁ በኋላ እንግዲህ በዚህ መልክ ያመጣላችኋል። ከዛን እዚች ጋር ያለችዋን deep sleeping app የሚለውን ትነኩታላችሁ። በመቀጠልም እዚች ጋር ያለችዋን የ plus ምልክት ትነኳታላችሁ። በመቀጠልም ደግሞ አብዛኛው ጊዜ የማትጠቀሟቸውን application ኖች select ታደርጋላችሁ ማለት ነው። Select ካደረጋችሁ በኋላ እንግዲህ add የሚል እዚች ጋር ያለችዋን add የምትለዋን ትነኳታላችሁ። So እንግዲህ እንደዚህ ማድረጋችሁ የሚጠቅማችሁ አብዛኛው ጊዜ የማትጠቀሟቸው application ኖች background ላይ run እያደረጉ ባትሪያችሁን እንዳይጨርሱባችሁ ያደርግላችኋል። ከሁሉም በላይ በጣም ጠቃሚ setting ነው ይሄኛው ማለት ነው። ስለዚህ በዚህ መልክ መጠቀም ትችላላችሁ ማለት ነው። የዛሬው ቪዲዮ I hope በጣም ጠቃሚ ነበር። ስለዚህ ቻናሉን subscribe፣ ቪዲዮን like አድርጋችሁ ጨርሱት። ወዳችኋለሁ። ይመቻችሁ።